ሰላም ጤና ይስጥልኝ ክቡራትና ክቡራን ኢትዮ ቱዴይ ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። በዚህ ሰዓት ከማስደምጣችሁ መረጃዎች መካከል ከ180 ሺህ ብር በላይ ሐሰተኛ የብር ኖቶችን ባንክ ወስደው ሊቀይሩ የነበሩ ሁለት ግለሰቦች በቁጥጥር ስር ዋሉ። ጀዋር መሐመድን ጨምሮ 18 ተከሳሾች ጉዳያቸውን በማረሚያ ቤት ሆነው እንዲከታተሉ ተወሰነ። ለአቶ ልደቱ አያሌው የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት የፈቀደው የ100 ሺህ ብር የዋስትና ፍቃድ ታገደ። ሕገ መንግስቱን በጣሰ መልኩ በኃይል ፍላጎቴን አሳካለሁ በሚል የትኛውም አካል ላይ እርምጃ ለመውሰድ እንገደዳለን። ጄኔራል ብርሃኑ ጁላ። የደመራ ክብረ በዓል የማክበሪያ ስፍራ በአዲስ አበባ የሃይማኖት ተቋማት ጉባኤ አስተባባሪነት ተጸዳ። ክቡራን አድማጮች፣ እነዚህ መረጃዎች ወሳኝና መደመጥ ያለባቸው በመሆናቸው ወደ እናንተ አደርሳለሁ። ከዛ በፊት ግን ለቻናሉ አዲስ ከሆኑ subscribe እንዲሁም የደውል ምልክቷን መጫኑን አይርሱ። አሁን ቀዳሚ ወደ ሆነው መረጃ አልፋለሁ። አብረን እንቆይ። ከ180 ሺህ ብር በላይ ሐሰተኛ ገንዘብ ኖቶችን ወደ ንብ ባንክ ወስደው ሊቀይሩ የነበሩ ሁለት ግለሰቦች ዛሬ በቁጥጥር ስር ውለዋል። ሁለቱ ግለሰቦች በቡና ኢንተርናሽናል ባንክ መቀለ ሞሚና ቅርንጫፍ በታተመና እናት ባንክ አዲሃቂ ቅርንጫፍ በታተመ ማሸጊያ የተጠቀለለ ከ180 ሺህ ብር በላይ ሐሰተኛ ገንዘብ ወደ ንብ ባንክ ወስደው ሊቀይሩ ሲሉ ነው በቁጥጥር ስር የዋሉት። ግለሰቦቹ የያዙትን ሐሰተኛ ብር ንብ ባንክ ካሳንቺስ ቅርንጫፍ ካሉ ሰራተኞች ጋር 40% ለባንክ 60% ለራሳቸው ለመዋል ስምምነት አድርገው ከመኪናቸው አውጥተው ብሩን ሊመነዝሩ ሲሉ በባንኩ ጥቆማ በተደረገ ክትትል በቁጥጥር ስር መዋላቸው ተገልጿል። የፌዴራል ፖሊስ ኮሚሽን የፋይናንስና ንግድ ነክ ወንጀሎች ምርመራ ዳይሬክተር ረዳት ኮሚሽነር ብርሃኑ አበበ ለፋና ብሮድካስቲንግ ኮርፖሬት እንደገለጹት ከፌዴራል ፖሊስ ወንጀል መከላከያ ዘርፍ ጋር በተደረገ ክትትል ነው በቁጥጥር ስር የዋሉት። ከዚያም ባለፈ በቱሉ ዲምቱ በሚገኘው መኖሪያ ቤታቸው በተደረገ ፍተሻ ተመሳሳይ መጠን ያለው ሐሰተኛ ብር መያዙን ረዳት ኮሚሽነር ብርሃኑ ተናግረዋል። በአሁኑ ወቅት ግለሰቦቹ በቁጥጥር ስር ውለው ጉዳያቸው እየተጣራ ይገኛልም ነው ያሉት። እንደ ኤፍቢሲ ዘገባ ረዳት ኮሚሽነር ብርሃኑ ባንኮችም ሆኑ ህብረተሰቡ ከአዲሱ ብር ለውጥ ጋር ተያይዞ የሚታዩ ማንኛውንም ህገወጥ እንቅስቃሴ ለጸጥታ አካላት ጥቆማ እንዲሰጡ አሳስበዋል። ጀዋር መሐመድን ጨምሮ 18 ተከሳሾች ጉዳያቸውን በማረሚያ ቤት ሆነው እንዲከታተሉ ተወሰነ። የፌዴራል ከፍተኛ ፍርድ ቤት በእነ አቶ ጀዋር መዝገብ የተመሰረተውን ክስ ለማንበብ ለመስከረም 21 2013 ቀጠሮ ያዘ። በዛሬው ዕለት ፍርድ ቤቱ በተከሳሾች ላይ የተመሰረተውን ክስ ለማንበብ ቀጠሮ ይዞ የነበረ ቢሆንም ከተከሳሽ ጠበቆች በቀረበ ጥያቄ መሰረት ለሌላ ጊዜ እንዲተላለፍ ተደርጓል። በሌላ በኩል ፍርድ ቤቱ ከዚህ በኋላ እነ አቶ ጀዋርን ጨምሮ ሌሎች 18 ተከሳሾች ጉዳያቸውን በማረሚያ ቤት ሆነው እንዲከታተሉ አዟል። እስካሁን ድረስ እነ አቶ ጀዋር አዲስ አበባ ሜክሲኮ አካባቢ በሚገኘው በፌዴራል ፖሊስ ወንጀል ምርመራ ማዕከል ይገኙ ነበር። በዛሬው ችሎት በእነ አቶ ጀዋር መሐመድ መዝገብ ስር ከተከሰሱትና በሀገር ውስጥ ከሚገኙት መካከል አቶ ደጀኔ ጣፋና አቶ መስተዋርድ ተማም ለሁለተኛ ጊዜ አልቀረቡም። ከሀገር ውስጥ የሚገኙ ተከሳሾችን በተመለከተ ፖሊስ እነዚህ ተከሳሾች ለማቅረብ የተሰጠው ጊዜ ቀጠሮ አጭር ስለሆነ ለማስፈጸም እንዳልቻለ አቃቤ ሕግ ለፍርድ ቤቱ አስረድቷል። ጠበቆች በበኩላቸው እነዚህ ሰዎች ውጭ ሀገር እንዳሉ እንዲሁም ክሱ በሌሉበት እንደተከፈተ እየታወቀ ፖሊስ ይዞ እንዲያቀርብ በሚል ምክንያት ቀጠሮ ማስረዘም ትክክል አይደለም በማለት ተከራክረዋል። የአቶ ደጀኔ ጣፋንና መስተዋርድ ተማምን ጉዳይ በተመለከተ ሁለቱ ተከሳሾች በሌላ መዝገብ ተከሰው ስላሉ በዛሬው ቀጠሮ ላይ መቅረብ እንዳልቻሉ አቃቤ ሕግ አስረድቷል። በሌላ በኩል አቶ ደጀኔ ጣፋ በቤተሰቦቻቸው እየተጎበኙ እንዳልሆነና አስፈላጊውን ነገሮች እያገኙ እንዳልሆነ ጠበቃቸው ለፍርድ ቤቱ አቤቱታቸውን አሰምተዋል። በዛሬው ችሎት ላይ የተናገሩት አቶ ሸምሰዲን ጣሃ ታመው ሐኪም ቤት እየተመላለሱ እንዳሉ በመግለጽ የሕክምና ቀጠሮ እያለባቸው በመከልከላቸው ህመማቸው እየበረታባቸው መሆኑን በማንሳት አቤቱታ አቅርበዋል። ክስ ለማሰማት ለዛሬ ተይዞ የነበረው የችሎት ቀጠሮ በአቶ ደጀኔና አቶ መስተዋርድ አለመገኘት የተነሳ ክሱ ይነበብ አይነበብ በሚለው ላይ በጠበቆችና በአቃቤ ሕግ መካከል ረዥም ክርክር ተካሂዷል። ጠበቆች ደጀኔና መስተዋርድ ስላልቀረቡ ክሳቸው በአንድ ቦታ መሰማት አለበት፣ እኛም ያለንን ተቃውሞ በአንድ ቦታ ስለምናቀርብ ሌላ ቀጠሮ ይሰጠን ሲሉ ጠይቀዋል። በሌላ በኩል ሌሎች በዚህ መዝገብ ስር የተከሰሱ ተከሳሾችን በሚገኙበት ሶስተኛ ፖሊስ ጣቢያ አግኝተን ለመወያየት አልቻልንም በማለት ጠበቆች ቅሬታቸውን አሰምተዋል። አቃቤ ሕግ ተከሳሾቹን ክስ እጃቸው ከደረሰ በኋላ አሁን በጊዜያዊነት ከቆዩበት ስፍራ ወደ ማረሚያ ቤት በመሄድ ተመሳሳይ ወደሆነ ቦታ መታሰር አለባቸው ሲል ጠይቋል። ጠበቆች በበኩላቸው ከ1 እስከ 3 ያሉት ተከሳሾች በፖለቲካ ውስጥ ትልቅ ድርሻ ያላቸው ስለሆነ ለደህንነታቸው ሲባል አሁን እንዲቆዩ ከተደረገበት ስፍራ መቀየር የለባቸውም ሲል ተከራክሯል። ፍርድ ቤቱ የግራ ቀኙን ክርክር ካደመጠ በኋላ ትዕዛዝ አስተላልፏል። በዚህም መሰረት ተከሳሾች የሚቆዩበትን በተመለከተ ተከሳሾች ካሁን በኋላ ወደ ማረሚያ ቤት እንዲዛወሩ ትዕዛዝ አስተላልፏል። ከሳምንት በፊት ፍርድ ቤቱ በሽብር ድርጊት ክስ የቀረበባቸው የባልደራስ ለእውነተኛ ዴሞክራሲ ሊቀመንበር አቶ እስክንድር ነጋን ጉዳያቸውን ቅሊንጦ ማረሚያ ቤት በመሆን እንዲከታተሉ መወሰኑ ይታወሳል። ውጭ ሀገር ያሉ ተከሳሾችን በተመለከተ የፌዴራል ፖሊስ በሚቀጥለው ቀጠሮ ላይ ቀርቦ የደረሰበትን እንዲያብራራ አዟል። ለአቶ ልደቱ አያሌው የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት የፈቀደው የ100,000 ብር የዋስትና ፈቃድ ታገደ። ዋስትናውን ያገደው የኦሮሚያ ጠቅላይ ፍርድ ቤት ምስራቅ ሸዋ ተዘዋዋሪ ምድብ ችሎት ነው። እግዱም በአዳማ ፍትህ ቢሮ አቃቤ ሕግ ዋስትናው ላይ ይግባኝ ተብሎ ሲሆን ፍርድ ቤቱ ይግባኝ ያስቀርባል ሲል ዋስትናውን በማገድ መስከረም 19 በቀጠሯቸው እንዲቀርቡ አዟል። አቶ ልደቱ አያሌው ያልተፈቀደ የጦር መሳሪያ በመያዝ ወንጀል ክስ ቀርቦባቸው እንደነበር ይታወሳል ሲል ኤፍቢሲ ዘግቧል። ጄኔራል ብርሃኑ ጁላ ህገ መንግስቱን በጣሰ መልኩ በኃይል ፍላጎቴን አሳካለው በሚል የትኛውም አካል ላይ እርምጃ ለመውሰድ እንገደዳለን ሲሉ ገለጹ። የኢትዮጵያ የብር ኖት መቀየርን ተከትሎ ሰራዊቱ በህገወጥ ገንዘብ ዝውውር ላይ ጠንካራ ቁጥጥር እያደረገ መሆኑንም ጨምረው ገልጸዋል። ጄኔራል ብርሃኑ ጁላ ከኢዜአ ጋር ባደረጉት ቆይታ ከዚህ ቀደም አገልግሎት ላይ ሲውል የነበረው የአብዮታዊ ሰራዊት መገንቢያ ሰነድ ሰራዊቱን ከፖለቲካ ወገኝተኝነት ነፃ እንዳላደረገው አስታውሷል። በሀገራዊ ሪፎርሙ አዲስ የሰራዊት መገንቢያ ሰነድ አገልግሎት ላይ መዋሉን ጠቁመው አሁን ላይ ሰራዊቱ ያለምንም ፖለቲካ ወገኝተኝነት ህዝቡንና ሀገርን ህልውና እየጠበቀ ይገኛል ብለዋል። በመሆኑም ሰራዊቱ የማንም የፖለቲካ ፓርቲ መጠቀሚያ አይደለም፣ በየትኛውም የፖለቲካ ፓርቲና አክቲቪስት ጫጫታ ከተልዕኮው አይደናቀፍም ሲሉም ተናግሯል። ሰራዊቱ ጠንካራ ውስጣዊ አደረጃጀት እንዳለው በመጠቆም ከዚህ አንጻር ፖለቲከኞች በየትኛውም የፖለቲካ ቅስቀሳቸው ላይ የመከላከያ ሰራዊቱን የሚመለከት አጀንዳ ማራመድ የለባቸውም ብለዋል። በኮሮና ቫይረስ ወረርሽኝ ምክንያት የተራዘመው ሀገራዊ ምርጫ አጠቃላይ ሂደት ህገ መንግስቱን የተከተለ መሆኑንም ጄኔራል ብርሃኑ አብራርተዋል። በህገ መንግስቱ መሰረት ስልጣን የሚይዘው በምርጫ ብቻ እንጂ ሽግግርና ባላደራ በሚል ትርምስ አይደለም ሲሉም ነው የተናገሩት። ከዚህ አንጻር ከመስከረም 30 በኋላ መንግስት የለምና እንደፈለግኩ ሆናለሁ የሚል አካሄድ ህገወጥ መሆኑን ገልጿል። ህገ መንግስቱን በጣሰ መልኩ በኃይል ፍላጎቴን አሳካለሁ በሚል የትኛውም አካል ላይ ሰራዊቱ እርምጃ ለመውሰድ እንደሚገደድም ገልጿል። ጄኔራል ብርሃኑ አክለውም የኢትዮጵያ የብር ኖት መቀየርን ተከትሎ ሰራዊቱ በህገወጥ ገንዘቦች ወደ ሀገር እንዳይገቡ ጠንካራ ቁጥጥር እያደረገ መሆኑንም ተናግሯል። ነገር ግን ሰራዊቱ ህገወጥ በሚል ሰበብ ገንዘብ እየነጠቀ እንዲወስድ ፈቃድ ተሰጥቶታል በሚል የሐሰት ፕሮፓጋንዳ የሚነዙ አካላት እንዳሉም ነው የገለጹት። ሰራዊቱ ከተገነባበት እሴት ይህን እንዲያደርግ ፈጽሞ አይፈቀድለትም ብለዋል። በህገ ወጥ መልኩ ሲዘዋወር የተያዘ ገንዘብ በአንድ ቋት ተሰብስቦ የጸጥታ መዋቅሩን ለማጠናከር እንደሚውል በማብራራት ሆነ ብለው በተደራጀ መልኩ የሀገር ኩራት የሆነውን የመከላከያ ሰራዊት ስም ጥላሸት የሚቀቡ አካላት እንዳሉም ተናግሯል። ከዚህ ቀደም ከውስጥ ምንጭ አገኘነው በሚል ሰበብ የመከላከያ ሰራዊት ስም የሚያጠፉ ጽሑፎችን ያሳተሙ ግለሰቦች መኖራቸውን ላብነት አንስተዋል። ድርጊቱ ከባድ ወንጀል ቢሆንም በትዕግስት መታለፉን ጠቅሰው ከዚህ በኋላ በመሰል ተግባር የሚሳተፉ ማናቸውንም አይነት ግለሰቦች ከድርጊታቸው እንዲቆጠቡ አስጠንቅቋል። ሰራዊቱ በአሁኑ ወቅት ማናቸውንም አይነት ተልዕኮዎችን በብቃት ማከናወን በሚያስችል ሙሉ ቁመና ላይ መሆኑንም ምክትል ጠቅላይ ኤታማዦር ሹም ብርሃኑ ጁላ ገልጸዋል ሲል ኢዜአ ዘግቧል። የደመራ ክብረ በዓል የማክበሪያ ስፍራ በአዲስ አበባ የሃይማኖት ተቋማት ጉባኤ አስተባባሪነት ተጸዳ። የከተማ አስተዳደሩ የመስቀል አደባባይ ፕሮጀክት ለደመራ በዓል ማክበሪያ ዝግጁ እንዲሆን ለማድረግ ቃል በገባው መሰረት በተባለው ጊዜ ዝግጁ በማድረጉ የተሰማቸውን ደስታ በጽዳት ዘመቻው ላይ የተሳተፉት የሃይማኖት ተቋማት ጉባኤ አባላት ገልጸዋል። የደመራ ክብረ በዓል የከተማ አስተዳደሩ ባስቀመጠው አቅጣጫ መሰረት በውስን የእምነቱ ተከታዮች ተሳታፊነት የሚከበር ይሆናል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤና አዲስ አበባ ከተማ የከንቲባ ጽሕፈት ቤትና የካቢኔ ጉዳዮች ኃላፊ አቶ ኤፍሬም ግዛው በጽዳት ስራ የተሳተፉትን አካላትን አመስግነዋል። ምዕመናኑም የደመራ በዓልን ሲያስከብር ራሱን ከኮቪድ-19 በመጠበቅ መሆን እንዳለበትም አቶ ኤፍሬም በጽዳት ዘመቻው ወቅት ተናግረዋል። የደመራ ክብረ በዓል የማክበሪያ ቦታውን የጸረ ተህዋስ ኬሚካል ርጭት በማድረግ የማጽዳት መርሃ ግብርም ተከናውኗል። የደመራ ክብረ በዓል የማክበሪያ ስፍራ የጽዳት ዘመቻ ላይ የሃይማኖት አባቶችን ጨምሮ ከሁሉም ሃይማኖቶች የተውጣጡ ወጣቶች፣ የጽዳት ሰራተኞች፣ በጎ ፈቃደኛ ወጣቶች እንዲሁም የከተማ አስተዳደሩ ከፍተኛ የስራ ኃላፊዎችም ተሳታፊ ሆነዋል። ውድ የኢትዮ ቱዴይ ቤተሰቦች፣ የሰዓቱን መረጃ በዚህ አበቃሁ። ለቻናሉ አዲስ ከሆኑ subscribe እንዲሁም የደውል ምልክቷን መጫኖን አይርሱ። ከሰዓታት በኋላ በሌላ አዲስ መረጃ እስከምንገናኝ በያላችሁበት የምድር ዳርቻ ሰላም፣ ጤናና ፍቅር ከእናንተ ጋር ይሁን።